እትዬ አልታየ በስብሐት ገብረ እግዚአብሔር። እንደ አጋጣሚ ቀኑ የተሟላለት፣ ጊዜና ገንዘብ እኩል የፈቀዱለት ብርሃኑና ጥላዬ ከወደ ውሃው ለማለት እና ተዝናንተውም ለማውጋት ለመጫወት ተያይዘው ወደ እትዬ አልታየ ቤት። እትዬ አልታየ ቤት የኩላሊት ሰፈር መገናኛ መደሰቻ ነው። ትሰሜ እቺ በክራር የምትዘፍነው እንጦጦ ላይ ሆኖ ይታያል ኩላሊት፣ የእትዬ አልታየ ቤት የሁከት መድኃኒት ያለችውም ሳቅና ጨዋታ ስለሚበዛበትና ሰው ውስጣዊውን ሁከትና ብቸኝነት ለመሸሽ ስለሚጎበኘው ነው። የእትዬ አልታየ የቀኝ ጎረቤት ዕድሜ ቀጥል ጣፋጭ ክትፎ ቤት የሚል በቢክ እስክሪብቶ የተጣፈባት ካርቶን ወረቀት። የእትዬ አልታየ የግራ ጎረቤት ልዩ ልዩ በየአይነቱ ጠቅላላ የሬሳ ሳጥን መሸጫ መደብር ቤት አስተያየት እናደርጋለን የሚል በቀይ የተጻፈበት ቆርቆሮ ከበሩ በላይ ተሰቅሎ አንድ ጥቁር የሬሳ ሳጥን ግድግዳውን ተደግፎ ዘብ ቆሟል። ብርሃኑ በግማሽ ስካር እዚች ክትፎ በልተን ዕድሜያችንን አሳጥረን ወደዚያ መደብር ገብተን የሬሳ ሳጥናችንን መርጠን አዘን ካረቄ የተረፈውን ገንዘብ ቀብድ አስይዘን ስናበቃ ወደ ቤታችን አለ። ጥላዬ ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት እንዲሉ አባቶች አለ። ምጣድ አይቶ ፀሐይ፣ እንጎቻ አይቶ ጨረቃ እንዲሉ እናቶች፣ አይ የስካር ሞቅታ የጠላ ጠብታ እንዲሉ ፈረንጆች። ሁለቱ ጎረምሶች በዚህ እየሳቁ እትዬ አልታየ ቤት ጥልቅ፣ እትዬ አልታየ ፈገግ ብለው ወርቅ ጥርሳቸውን ብቅ። እትዬ አልታየ የትዬነቱን ዘመን የትና የት ጥለውት ሄደው የማማነቱንም ዘመን እንደ ወደ ማለፉ ብለው ሊያከትሙ ሲኒያቸውን ሊደፉ አንድ ሐሙስ ቀርቷቸው እንዲሁ በዘልማድ እትዬ እየተባሉ ወርቅ ጥርሳቸውን ብልጭ ድርግም እያደረጉ ጠላ እየጠመቁ አረቄ እየሸጡ ገንዘብና ጊዜ እየቆጠሩ ምን አባቷንስ ይቺ ኑሮ ሞት ይሄ ክፉ ተንኮለኛ ድመት አይጥ ሆኖ ቢጠሩት ቢጠሩት አይላ ቤት እትዬ አልታየ ሞትን ውር እስኪሉትና ሚያው እስኪላቸው እኛ ስለ ወርቅ ጥርሳቸው እንዲሁም ስለ ፈገግታቸው እንናገርላቸው። እግረ መንገዳችንን ሌሎችንም እናነሳ እናወሳ ይሆናል። እትዬ አልታየ ፈገግ ሲሉ ሲታዩ ጊዜ በስውር እጁ ይዞ በጭካኔ ሳይሆን እየሳቀ በዝግታ እንደ ወረቀት ጭርምትምት ያደረጋቸው ይመስላል። ፊታቸው የሚስቅ መዳፍ ይመስላል። መዳፍ እንደማይስቅማ የታወቀ ነው። አንድ ቀን ግን ሳት ብሎት ቢስቅስ? ታዲያ የእትዬ አልታየ ፈገግታቸው ሲታይ ልብ ይሰውራል። በተለይማ ከብርሃኑና ከጥላዬ ጋር ሲቃለዱ የሚያበራው ፊታቸው የሺህ ዓመት ደግነትና ፍቅር የተከማቸበት ይመስላል። እንግዲያማ ብርሃኑና ጥላዬ ወይ አንዳቸው ወይ ሁለታቸው ልጆቻቸው ናቸውን ቢባል ሊሆንም ይችላል ላይሆንም ይችላል ይሏል በአዲስ አበባ አነጋገር። ሁለቱ ገብተው እንደተቀመጡ እትዬ አልታየ በገዛ እጃቸው እናትና ልጅ ቀዱላቸውና ጠርሙሱን ይዘው ቆመው ያዋቸው ጀመር። እናት ለልጇ አንዳንድ መለኪያ ደስታ ለክታ የምታጠጣቸው ይመስላሉ። ብርሃኑ እንደመነሳት ብሎ እጅ ነስቶ በሁለት እጁ ተቀብሎ ሲያበቃ የመለኪያዋን ከንፈር በፍቅር የሚስም ይመስል በዝግታ በጥቂቱ ሳበ። ዓይኑን ጨፍኖ ሲከተላት አረቄዋ አፉን ሙቀት ሞላች። በጉሮሮው ዘመተች፣ ወደ ቆላ ወረደች። እሰይ እዚህ ደረሰች አለ ሆዱን በመዳፉ እያሻሸ። ቀና ብሎ አያቸው ሳቅ ሳቅ በሚለው ፊቱ። ሙቀት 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 ሲሉት እትዬ አልታየ ወርቅ ጥርሳቸው ያረቄውን ነበልባል መልሶ የሚወረውር ይመስል አንጸባረቀ። ያረቄና ያንቱ ፍቅር ሙቀት አላቸው። ሁለቱ ሁሌ እንደተቃለዱ አይ አንተ የዛሬ 30 ዓመት ተገኝተህ በሆነ አሉት። ያኔማ አይመችም ነበር የለሁም ነበር አላቸው። እሱ ላይ ነው ጉዱ ይኸውልህ። እኔ ደግሞ አሁን የለሁም።
ፈገግታቸው ከፊታቸው ላይ መሸ። ወርቅ ጥርሳቸው እንደ ማታ ፀሐይ ተደበቀ። እርጅናቸው ሲጨልምባቸው ታየ። ጎረምሳው ብድግ ብሎ በትከሻቸው እያቀፈ ከአንገት በላይ እየቀለደ ሰማህ ልጅ ጥላዬ፣ እትዬ አልታየ እዚህ የሉም። ፖሊስ የጠየቀህ እንደሆነ እትዬ አልታየን አላየንም በል። አግድሞ ወንበር ላይ አጠገቡ እያስቀመጣቸው መለኪያውን አንስቶ ፉት እያስደረጋቸው መለኪያዬን ከማጋራት በላይ ምን የፍቅር ምልክት አለ አላቸው። እትዬ አልታየ ሊናገሩ ሲሉ ባለሬሳ ሳጥኑ የግራ ጎረቤታቸው ከተፍ፣ ሰካራም ትላልቅ አይኖቹ በስካር ልማድ ቀይ ሆነው ቀርተዋል። ስሙ ገላጋይ ተስፋዬ ሲሆን የኩላሊት ሰፈር ሰዎች ገላጋይ በርበሬ ይሉታል። ና እዚህ ገላጋይ አሉት እትዬ አልታየ። ኧረ ስምህን ለውጥ፣ የሬሳ ሳጥን እየሸጥክ ገላጋይ መባል ደግሞ ምን ፈሊጥ ነው? እኛ መገላገል ፈልገናል አልንህ እንዴ? ረዲያ አዛለች ወዝዋዜ እንደ ዘንባባ እየተወዛወዘች ሄዳ እየተወዛወዘች ተመልሳ ሳትወዛወዝ አረቄውን ስትሰጠው በፈዛዛ በርበሬዎቹ ሲከተላት ቆይቶ በስማም ለማለት ያክል እንኳን ጊዜ ሳይወስድ ዥው አድርጎ ወደ አፉ ወረወራት አረቄዋን። ጉሮሮን አቃጥላ ስትወርድ አይኑን ጨፈነ፣ ፊቱን አኮማተረ። ቀስ ብለህ ጠጣ ትሰክራለህ፣ ሬሳ መሰለው አሉት እትዬ አልታየ። አዛለች ሁለተኛውን ስትቀዳለት ጥላዬ ታዲያስ ገበያ እንዴት ነው አለው ገላጋይን። ይህን ሰሞንማ 8ኛው ሺህ መድረሱ ነው መሰለኝ። ሰው መሞት እየተወ ሄዷል። ምን አባህ ታየኛለህ አሉት እትዬ አልታየ። እኔ እንደሆንኩ አልሞትልህ፣ ደግሞ ብሞትም በሳጥን አልቀበር። እኔ አልታየ ወርቅ አፈር ፈርቼ ነው ወይስ ተጠይፌ ነው ሳጥን ውስጥ የምታፈን? አልታየ ማን እንደሆነች ባታውቅ ነው ልጄ። ሰሌኔን ለብሼ ነው የምተኛው ልንገርህ። እኔማ ሰሌንም መሸጥ ልጀምር ወይ እያልኩ አስባለሁ። ከት ብለው ሳቁ እትዬ አልታየ። ወርቅ ጥርሳቸው ቦግ ብሎ ታየ። እንግዲህስ ያ ወርቅ ጥርሳቸው ሊያሸንፋቸው ምንም አልቀረው። ድሮ ድሮ የበሰሉ የሞሉ ጋለሞታ ሳሉ ነበር ይህን ወርቅ ከጥርሳቸው መካከል ያስተከሉ፣ እንዲያጌጣቸው ነበር ሐሳባቸውማ። አሁን ግን ይበልጣቸው ይከልላቸው ጀመር። ከውበታቸው ቀድሞ ጎልቶ እየታየ ምን አባቱንስና ይህን ወርቅ አውጥተው ወዲያ ቢጥሉት፣ ከጣሉትማ ተረታው ተሸነፍኩ ማለት ይሆንባቸዋል። አላወልቀውም ይሁን፣ እኔ አልታየ ነኝ በወርቅ የምሸነፍ። አልታየ ሆነውም በወርቅ አልተሸነፉ፣ በፍቅር ነው እንጂ። እትዬ አልታየ ሳሉም ለወርቅ ብለው አልተወሰዱ፣ ለአምሮታቸው ብለው ነው እንጂ። እና አሁን ካረጁ በኋላ ለወርቅ ሊሸነፉለት ለዚህ ለብጫ ድንጋይ ባይሆን ለዚህ ለወጣት ይሸነፉለታል እንጂ። ውስጡን ሳቅ አሉ። ቢወልዱ ኖሮ እንደሱ ያለ ሳቅ ሳቅ የሚለውን ነበር የሚወልዱ። ትዝ አላቸው ቅድም ገላጋይ ሳይመጣ አዝኖላቸው ተነስቶ ሲያቅፋቸው ወደሱ ዘወር እያሉ ያስለመዱትን ቀልድ እየጀመሩ ብርሽ British አሉት። Yes love አላቸው። ይሄ ገላጋይ ሰው እንዳይመስልህ። ምን አረኩ አለ በርበሬው። አዛለች እየተወዘወዘች ስትሄድ በበርበሬዎቹ እየተከተለ ምን አረኩ? አሁንስ የሌባ አይነ ደረቅ ሆንክብኝ። አላውቅብህ መሰለህ። በእድሜ ጠና ያሉ ሰዎች ደህና ለብሰው ሲያልፉ ስታይ በአይን ስትከተላቸው ስትጎመጃቸው አላይ መሰለህ። አንት ሟርተኛ ደግሞ እንደሷ አትየኝ ብዬሃለሁ። ዋ የስካርም የጨዋታም ሲስቁ ብርሃኑ ፊት ላይ ፍርሃት ብቅ ሲል አይተው አዘኑለትና ወደ እሱ ዘወር ብለው በዚያ በርህሩህ ገጻቸው አይዞህ እያሉት ብርሽ ብርዬ ብርጭቆ ብርሌ አሉት። ወይዬ አልታይዬ አላቸው። ብቅ ብሎ የነበረው ፍርሃት ተመልሶ ሲሰጥም እየተሰማው እርጅና ምን እንደሆነ ልንገርህ። ምንድን ነው? ዓይን መክፈት ነው። ያ በልጅነት ችኮላ ነፋስና በጉርምስና ፍላት ትኩሳት ይሰማን የነበረው ፍርሃት፣ ስጋት፣ ብስጭት፣ ሐዘን፣ ያ ሁሉ ብድግ ፍርጥ፣ ያ ሁሉ ተስፋ ያስቆርጥ አንጀት ይበላ ደም እንባ ያስለቅስ የነበረው ጭንቀት ለካስ ያልነበር ኖሯል። ያ ሁሉ መረበሽ፣ መሸበር ከንቱ ኖሯል። ትንሽ ልጅ በጨለማ የሚሰማው የጅብ ጩኸት ኖሯል።
ከንቱ ጋጋታ፣ ከንቱ አሉና መለኪያቸውን ብድግ አድርገው ግልብጥ። 1967።